ዛሬ ብዙ ሰዎች ጠፍተዋል እና ግራ ተጋብተዋል። ምክንያቱም ስርዓተ ጥለቶችን ወይም pattern ኦችን ስለማያስተውሉ ነው። ቼዝ ከዚህ ጋር ምን አገናኘው? ቼዝ ይህ ዓለም እንዴት እንደሚመራ፣ በእውነቱ በስልጣን ላይ ያለው ማን እንደሆነና ያንን ኃይል እንዴት መስበር እንደምትችሉ ሊያሳያችሁ ይችላል። ዘመናዊው ዓለም እንዲንቀሳቀስ የሚያደርጉት ስድስት አይነት ሰዎች ብቻ ናቸው። እሺ፣ ማን ነው ከላይ ያለው ብላችሁ ልትጠይቁ ትችላላችሁ። አካሄዱ እንደዚህ አይደለም። በመጀመሪያ ከታች ማን እንዳለ መረዳት ያስፈልጋችኋል። ከታች ካሉት ውስጥ አንደኛው pawns ወይም ደግሞ ጋሻ ወታደር የሚባለው ነው። Pawn ኦች ብዙሃኑ ናቸው። ትዕዛዞችን ይከተላሉ፣ የሚገመቱ ናቸው፣ በየጨዋታው የሚሰዉ ናቸው። የሚገርመው ግን ያለ እነሱ ጨዋታ፣ ስልጣን፣ ግዛት አይኖርም ነበር። እነሱ የዓለምን አብዛኛው ክፍል ይይዛሉ እና የሁሉም ኃይሎች መሰረት ናቸው። ነገር ግን እነርሱ ይህን ለመገንዘብ በጣም ደካማ ናቸው። አንዳንዶች ከእንቅልፋቸው ይነሳሉ። ከ pawn ነት ወይም ከወታደርነት ወደ ንግስትነት የሚነሱት በጣም ጥቂቶች ናቸው። እንደ አንድሪው ካርኔጊ፣ ጂኬ ሮውሊንግ የመሳሰሉትን ሰዎች ማሰብ ትችላላችሁ። አንድሪው ካርኔጊ በድህነት ተወልዶ በ13 ዓመቱ በፋብሪካ ውስጥ እየሰራ በታሪክ ከታዩት ሀብታም ሰዎች አንዱ ሆኗል። እንደዚሁም ጄኬ ሮውሊንግ በአንድ ወቅት በድህነት ላይ የምትኖር እናት ነበረች። በኋላም የ1 ቢሊዮን ዶላር ተከታታይ መጽሐፍ ደራሲ ሆናለች። ሁለተኛዎቹ rooks ወይም ደግሞ ግንብ ወይም castle ይባላሉ በቼዙ ዓለም። እነዚህ 80% ስራውን የሚሰሩት 20% ሰዎች ናቸው። ረጃጅም ሰዓታትን ይሰራሉ። ቀልጣፋዎች፣ ታታሪዎች፣ ታማኞች ናቸው። እንደ ማሽኖች ቋሚና አስተማማኝ ናቸው። ነገር ግን የዕለት ተዕለት እንቅስቃሴዎች ሲቀየሩ ከሲስተሙ ጋር እስኪስማሙ ድረስ ይዘገያሉ። ነገሮች ሲቀየሩ ለመላመድ ይቸገራሉ። ከመደበኛው ውጪ በቀላሉ ማሰብ አይችሉም። በራሳቸው ብዙ ማድረግ አይችሉም። በራሳቸው ምንም ጥቅም የሌላቸው ናቸው። አንድ ባለሙያ የፋብሪካ ስራ አስኪያጅን አስቡት። ማሽኑ ከተሰበረ ሊጠግነው ይችላል። ነገር ግን ፋብሪካው በሙሉ ከባዶ መታደስ ካለበት ሌላ ሰው እንዲነግረው ያስፈልገዋል። ለዚህ ነው rook ኦች ደጋፊ የሚያስፈልጋቸው። እነዚህ ደጋፊዎችም ፈረሰኞች ይባላሉ። ወደ ጎን የሚያስቡ፣ ሌሎች መንገዶችን የሚያዩና ወጣ ወዳሉ ክልል ውስጥ ሊመሯቸው የሚችሉ ሰዎች ናቸው። ያለ ፈረሰኛው ራዕይ የ rook የሥራ ቀጣይነት አደጋ ውስጥ ይወድቃል። ተቃራኒዎች ናቸው፣ ግን አንድ ላይ ሆነው ጨዋታውን መቀየር ይችላሉ። ሶስተኛ፣ በእንግሊዝኛ ስሙ knight ወይም ደግሞ በአማርኛው ፈረሰኞች የሚባሉት። ለረጅም ጊዜ ፈረሰኞች በጸጥታ ይቀመጣሉ፣ ግምት ውስጥ አይገቡም። ከዚያም በድንገት ግድግዳዎች ላይ ዘለው ሁሉንም ሰው ያስደንቃሉ። እንቅስቃሴያቸውን ማንም ሊተነበይ አይችልም። የፈጠራ ችሎታቸው ማንም ሊያያቸው የማይችላቸውን ነጥቦችን ያገናኛል። ሪቻርድ ብራንሰን፣ ጆን ማክፌ፣ ካንዬ ዌስትን አስቡ። እነዚህ ሰዎች ከተሰመረላቸው ያለፉና ከስርዓቱ ለመውጣት ዓለም ባልፈቀደላቸው ግዛት ውስጥ ለመገኘት ቀደምት ነበሩ። ግን ችግሩ ይህ ነው። ፈረሰኞችን ብሩህ የሚያደርገው ይህ ሁኔታ ግን እንዲሁ ተጋላጭ ያደርጋቸዋል። አንድ የተሳሳተ እርምጃ በከባድ ሁኔታ ሊጥላቸው ይችላል። የተሳሳተ እርምጃ የዓመታት ስራ ሊያጠፋ ይችላል። ፈረሰኞች በግርግር ውስጥ ይበቅላሉ፣ ነገር ግን አቅጣጫ የሌለው ትርምስ ጫጫታ ነው። ለዚያም ነው እያንዳንዱ ፈረሰኞች ከጎናቸው ካህን ወይም ቢሾፕ የሚያስፈልጋቸው፣ ረጅሙን ጨዋታ የሚያይ፣ በጸጥታ የሚያቅድ፣ ከራሳቸው ግልፍተኝነት የሚጠብቃቸውን ሰው። ፈረሰኛ ብልጭታ ነው። ካህን ወይም ደግሞ ቢሾፕ እሳት ጠባቂ ነው። ፈረሰኞቹ ከሌሉ ጨዋታው ተገማች ሆኖ ይቆያል። ያለ ካህን ወይም ቢሾፕ ፈረሰኛው ቶሎ ይበላል። አብሮ ከስልት ጋር ፈጠራዎች ናቸው እና እውነተኛ ነውጥ ይፈጥራሉ። ፈረሰኛ ከሆንክ ከጎንህ ጥሩ ቅዱስ ካህን ወይም ቢሾፕ ያስፈልግሃል። አራተኛ፣ ቢሾፕ ወይም ቅዱስ ካህን። ቢሾፕ ጠባቂያችሁ ነው።
ለወራት አልፎ ተርፎም ለዓመታት በትዕግስት የሚጠብቅ ጸጥ ያለ እቅድ አውጪ እና ከዚያም በትክክል የሚመታ ነው። እንደማን? እንደ ኤድዋርድ ስኖደን እና ጄንሰን ሁዋንግ። እውነቱን ለዓለም ለማውጣት ትክክለኛውን ጊዜ የጠበቀውን ኤድዋርድ ስኖደንን አስቡ። እንደዚሁም ጄንሰን ሁዋንግ ኒቪዲያን በአስርተ ዓመታት ውስጥ ወደ ቴክኖሎጂ ግዛትነት ገንብቶታል። ቅዱስ ካህን ወይም ቢሾፕ አርቆ አሳቢዎች ናቸው። ፈረሰኞች ወደ ትርምስ ሲዘሉ፣ ቢሾፖች የማምለጫ መንገዶችን በሶስት እርከኖች ቀድሞ ያሰላሉ። ቁርጥራጮች የት እንዳሉ ብቻ አይደለም የሚያዩት፣ ግን የት የት እንደሚሆኑ ጭምር ነው። የቢሾፖች ኃይል እነሆ። ቢሾፖች መዋጋት የማያስፈልጋቸውን ጦርነቶች በማስወገድ ጦርነቶችን ያሸንፋሉ። አጋሮችን ይጠብቃሉ፣ ወጥመዶችን ያዘጋጃሉ እና በጊዜ ሂደት ሰሌዳውን ይቀይሳሉ። ግን የእነሱ ገደብ ይህ ነው። የቢሾፕ ጥንካሬ ረቂቅ ነው እና ረቂቅነት ደግሞ ጊዜ ይወስዳል። በሁሉም አቅጣጫ አፋጣኝ ኃይል በሚያስፈልጋቸው ጊዜያት ቢሾፖች እንኳን ለንግስቲቱ ቦታ መልቀቅ አለባቸው። አምስተኛ፣ queens ወይም ንግስት። ንግስቲቱ በማንኛውም ጊዜ በየትኛውም ቦታ በሁሉም አቅጣጫ መምታት ትችላለች። ሁሉም ሰው ንግስቲቱን ይፈራል። የዚህ ዓለም ንግስቶች እነማን ናቸው? በጣም ኃይለኛ የኤጀንሲዎች ኃላፊዎች፣ ወታደራዊ መሪዎች፣ በማንኛውም ጊዜ ከቦርዱ ሊያስወግዷችሁ የሚችሉት ናቸው። በእግረኞች፣ ፈረሰኞችና ጳጳሳት ላይ የሚተገበሩ ደንቦችና ሕጎች በእነሱ ላይ አይተገበሩም። ስድስተኛ፣ king ወይም ንጉስ። ግን ለምን ንጉሱ አስፈለጉ? ስልጣን ላይ ያሉት ንግስቲቱ አይደሉም? ንጉሱ ትንሽ እርምጃዎችን በመውሰድ በኋለኛው ረድፍ ላይ ይቆያል። ማንም አይፈራውም። እሱ ግን ስልጣኑን ይይዛል። ለምን? ቅርስ ስለሆነ። Queens ለብዙ አስርተ ዓመታት ይገዛል። ነገስታትና ቤተሰቦቻቸው ለዘመናት ይገዛሉ። እነዚህ ስማቸውን መጥራት የማትችላቸው ቤተሰቦች ናቸው። ትሪሊየኖች አሏቸው፣ ነገር ግን በፎርብስ ዝርዝር ውስጥ በጭራሽ አይታዩም። ገንዘብ ለእነሱ ምንም አይደለም። እነሱ ያትማሉ። ሁሉም ሰው ቼዝ ይጫወታል፣ ግን መጫወቻ ቦርዱን የሚያቀርቡት እነሱ ናቸው። ምን ያህል ካሬዎች እንዳሉትና ጨዋታው ለምን ያህል ጊዜ እንደሚቆይ ይወስናሉ። ታዲያ እንዴት ታሸንፏቸዋላችሁ? በጨዋታቸው እነሱን በማሸነፍ ማሸነፍ አይችሉም። ጨርሶ ባለመጫወት ብቻ ነው የምታሸንፉት። እንዴት? መክፈል ታቆማላችሁ። መጫወት ታቆማላችሁ። ሁሉም የሚካሄደው በገንዘብ ነው። በፍጆታ፣ በምርት፣ በታክስ። የገንዘብ ፍሰት አቁሙና ጨዋታው ይቆማል። አንድ ቀን ከጨዋታው የራቀ ሰው ይመለሳል እና ሰሌዳውን ይገለብጠዋል። ጨዋታው አልቋል። ለሁሉም ነገስታትና ረዳቶቻቸው ጨዋታው ለጨዋታው ራሱ ተጠናቋል እና ከዚያ ክብር ይመለሳል።